አንዳንድ ጥያቄዎች መጠየቅ እችላለሁ?
ይቻላል።
ይኸውልሽ፣ እኔ በጣም freedom ያለኝ፣ freedom የምወድ ሰው ነኝ። Freedom ኡ እንዴት ነው?
Freedom, freedom, freedom ስትይ በፊት ተከራይተሽበት የምትኖሪው ግቢ እሱ ነው እንዴ?
አረ እንደሱ ማለት አይደለም። Freedom ማለት ነፃነት ማለት ነው። ነፃነቱ እንዴት ነው?
Freedom ነፃነት። አሀ አሀ፣ አንቺማ እኔ ቤት መግባት ያለብሽ ሰው ነሽ። ደግሞ እንግሊዘኛ ታስተምሪኛለሽ አለች እንጂ ያቺ ቆሮ ቆራማ አሮጊት፣ እሷንማ እንደው ድራሽ አባቷን ነው ከዚህ ቤት ማጣፋት። ሰላሟን ነው ምነሳው። በዛ አባት አለው እኮ ደግሞ።
አልመለሱልኝም።
Freedom ኡና አረ ችግር የለውም፣ ሁሉም ነፃ ነው፣ እንደፈለግሽ።
Okay፣ bathroom ሙቅ ቀዝቃዛ እንዴት ነው?
Bathroom አልገባኝም። ምንድን ነው?
Bathroom ማለት ቀዝቃዛ ሻወር ማለት ነው። ሙቅ ቀዝቃዛ።
ወይ አንቺ ደግሞ እሱማ ይሰራል። ሁለቱም ጥሩ ናቸው። እሺ በዚህ ሀሳብ እንዳይገባሽ።
Okay፣ እንደዛ ከሆነ በጣም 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 አሳሳቢ ደግሞ በጣም ማለት ነው። ይሄ ማታ ስገባ አመሸሽ አመሻሸሽ ሊነጋ ሲል ነው የምትገቢው የሚባል ነገር።
ከቤ ከቤ ና እስቲ ና ና፣ ይኸውልህ ከቤ ማለት ይኸውልሽ እሱ ነው የዚህ ግቢ አባወራ፣ የዚህ ቤት ባለቤት ከቤ ማለት እሱ ነው። ከቤ ይኸው የኔም ቤት ልትከራይ የመጣች ቆንጅዬ ልጅ ነች፣ ከውጭ የመጣች።
ማ? እሷ?
Hi፣ ቀበጥ እባላለሁ።
ውይ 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 ውይ! እንደው ምን ነው ምን አረኩሽ? እንደው ምን አረኩ? እንደው ምን በደልኩሽ? ምን አርጌሽ ነው አንቺ ሴትዮ? ምን አርጌሽ? ከበደ ሰካራም ነው። ሲጠጣ ውሎ ሲጠጣ ያድራል። አእምሮ የለውም፣ አንጎሉ አይሰራም። ቱቦ ውስጥ እየተደፋ አድሮ ውሎ ተጎትቶ ነው የሚመጣው ለማለት ፈልገሽ ነው አይደለ? እንዴት እችን እብድ ጨርቅና ልብስ በሞላበት አገር እርቃኗን የምትሄድ ልጅ ታመጫለሽ? ንገረኝ እስቲ። እብድ እኮ ነች እች እብድ፣ የለየላት እብድ።
ምን እያልክ ነው ከቤ?
ዞር በይ እባክሽ፣ ዞር በይ፣ ዞር በይ። ነገሩ ገብቶኛል። ዞር በይ ማለት የፈለግሽው በደንብ ተረድቼዋለሁ። ከበደ ወደፊት ሲያብድ እችን ይመስላል ለማለት ለአንቲካ ምሳሌ ሞዴል ለማሳየት አይደል ያመጣሻት?
እብድ? እኔ እብድ አይደለሁም፣ ቀበጥ ነኝ።
እውነት ተይ እንጂ ቀበጥም አይተንም እብድም አይተን እናውቃለን። ልንገርሽ፣ አንቺ እኮ ዋና የእብድ መገለጫ ምሳሌ ነሽ። እኔ ደግሞ እንዴት ማበድ እንደሚቻል የምማር ተማሪ ነኝ። ተይው እባክሽ።
ይሰሙኛል?
አልሰማም።
በግድም ቢሆን ይሰሙኛል።
እሰይ ወድሽ ተይ እንጂ እውነት። የዘንድሮ እብዶች ደግሞ ድንጋይ ሳትይዙ እንዲሁም ማስፈራራት ጀመራችሁ።
ያውሎት ቀበጡ አበራ። እኔ ማለት 12ኛ ክፍል የጨረስኩ፣ 2 አመት አሜሪካን የነበርኩ፣ አመት ከ6 ወር በጓደኞቼ በፍቅር ተንከባክበውኝ ለፍቅራቸው እንዴት ልግለጽሎት፣ ለፍቅራቸው መግለጫ ሲሉ ቀበጥ ብለው ያወጡልኝ freedom ያለኝ በ freedom የምኖር ሰው ነኝ።
ነሽ። አንቺ አሁን 12ኛ ክፍል የጨረሽ፣ አሜሪካን ሀገር 2 ዓመት የኖርሽ፣ እዚህ ጓደኞችሽ freedom ሽን ተጠቅመው አንቺን ለማስደሰት ሲሉ ቅጽል ስም ቀበጥ የሚሉ ያወጡልሽ። ይቅርታ አድርጊ፣ ተሳሳትኩ እኮ፣ ሰው ይሳሳታል። ተሳሳትኩብሽ፣ ተሳሳትኩብሽ፣ በጣም ተሳሳትኩብሽ። አንቺ እብድ አይደለሽም። ወደፊት ለማበድ የምትንደረደሪ የእብድ ጀማሪ ነሽ። ግን ስታብጂ ቆንጆ እብድ እንደምትሆኝ አውቃለሁ፣ ያስታውቅብሻል።
ቆይ ስለምን እብድ ነው የምታወራው እንዴ?
ምን አለ አንተ ዝም ብትይ፣ ምን መንጋጭላሽ እንዳላወልቅ ምን ዝም ብትይ፣ ሌላ ነገር ሴጣን ውስጥ ለምን ትከችኛለሽ? ዝም በይ እንዴ።
የእኔ ቀበጥ እኮ ቤቱን ተከራይተዋለች ነው የምልህ። ይሄኛውን ክፍል አከራይቻለሁ።
እውነት የአንቺ ቀበጥ ይሄኛውን ክፍል ልትከራይ መጣችና ይሄኛውን ክፍል ደግሞ አከራየሻት። አንድ ነገር ልንገርሽ፣ ተይው ያንቺን ከእሷ ጋር ጉዳያችንን ሂሳባችንን በኋላ እናወራርደዋለን። አንቺ ቀበጥ የተባልሽ ልጅ ግን ይሄ ቤት አይከራይም። Get out!
አትወጣም።
ሰበብ እንዳትሆኝብኝ ትወጣለች።
አትወጣም ማለት አትወጣም ነው።
አትወጣም። እኔ የምለው ግን የዚህ ቤት አባወራ አንቺ ነሽ፣ እኔ ነኝ?
አንተ ነህ ከብዬ።
እግዚአብሔር ያክብርልኝ። እዚህ ላይ እውነት ተናገርሽ። እረችንም አለመንጠቃችሁ እናንተው ናችሁ እኮ ነው።
እናንተው ናችሁ እኮ ነው። ተባረኩ። አዎ እንግዲህ የቤት አባወራ መሆኔን ካመንሽና ከተማመንን በቤት አባወራነቴ በማዘዝ ስልጣኔ ተነስቼ ይሄ ቤት እንደማይከራይ አበስርሻለሁ፣ ለአንቺም እነግርሻለሁ። አሁን ግቢውን ለቀሽ ተወጪ።
ኧረ ከቤ ጭንቅላትን አሰራው ነው ምልህ። ዴ ልጅቷ ከውጭ ነው የመጣችው። እናቴ በዶላር ነው የምከፍለው። ሞኛቱን ቦርሷን አይተኳል? ይኸው ቦርሷ ሙሉ ዶላር ነው። ኧረ ከቤ ሞኛቱ።
እንዲያው ምንድን ነሽ? እንዲያው ምን አንጎል ነሽ አንቺ? ስሪትሽ ምንድን ነው? አንቺንማ check አስደርግሻለሁ። ቆይ ግድ የለሽም፣ ግድ የለሽም። ቆይ አንቺ ማነሽ? አንቺ ቀበጧ ትሰሚያለሽ? እኛ ኢትዮጵያውያን እንግዳ ተቀባይ ነን። እንግዳ በመቀበል ደግሞ የታወቅን ሰዎች ነን። አዎ ሰውኝ እኛ ማንም እኛ ዘር ቆጠራ ውስጥ እኮ አንገባም። አፍጋኒስታን ለምን አትሆኝም? ለምን ቡርኪና ፋሶ፣ ለምን ጃፓን፣ ለምን ቻይና፣ ለምን ባንግላዴሽ፣ ለምን ምን አትሆኝም? አይመለከተንም። ሰውነት ወይም በሰውነትሽ ነው የምንቀበልሽ። አዎ ይህን እናከብራለን። ግን ለጊዜው እንዲህ ቢሆንም እዚህ ግቢ የሚከራይ ምንም ቤት ስለሌለ ወደ መጣሽበት ሀገር እንድትሄጂ አሳስብሻለሁ። ከአንቺ ጋር በኋላ አነጋግራለሁ።
እየሰደብከኝ ነው?
ምን አልሽኝ?
እየሰደብከኝ ነው?
እኔ?
አዎ።
አሁን ለዚች ልጅ ምክር ነው የተናገርኩት። እንዲያው ስሞትልሽ ለህሊና መስክሪ። ተሳድቤያለሁ? አልተሳደብኩም። የተናገርኩት ንግግር ምክር መሆኑን ላወቀ ምክር ይሁንለት፣ አየለም ስድብ ነው ካለ ደግሞ ይሁንለት፣ ስድብ ይሁንልሽ፣ ስድብ ያርግልሽ። ከሄድኩ በኋላ ከቤ ብለሽ ብትጠሪኝ ግን ህልውናሽን ወደ ላይ ሰደዋለሁ።
በጣም ደስ የሚሉ ሰውዬ ናቸው።
ውይ አዎ፣ በጣም እንዴት አይነት መልካም ሰው መሰለሽ። አፉና ሆዱ አንድ አይደለም። በጣም ምስኪን ሰው ነው። አደራሽን የኔ ልጅ እንዳትቀየሚው እሺ።
ኧረ ምንም የሚያስቀይም ነገር የለም።
ይኸውልሽ የኔ ልጅ ቤቱም ይሄ ነው፣ ግቢውም እንደምታዩ ነው። በፈለግሽበት ሰዓት መጥተሽ መግባት ትችያለሽ።
እሺ፣ በኋላ ቀን ይዤ እመጣለሁ።
ውይ የኔ እናት እንዴት ነው ደግሞ የምታምሪው! ወጣትነቴን እኮ ነው የምታስታውሽ።
ምን ያልሽ አንቺ? ይኸውልሽ የኔ ልጅ ውሸቷን ነው። ስትወለድ ጀምራ እዚህ እድሜዋ ድረስ ወጣትነትን አታውቀውም። እንዲሁ ተወለደች እንዲሁ አለች።
እንዲሁ ሳያት እኮ ወጣትነቴን ትዝ ያስባለች። አለባበሷስ! ለነገሩ በእኛ ጊዜ እንደዚህ አይነት አለባበስ አይቻልም። ይሄ ሰውነትን ክፍት አድርጎ ራቁት አድርጎ መሄድ ኧረ አይቻልም። ለነገሩ ቤቴን ያከራየኋት እንኳን ለዛ አይደለም፣ እንግሊዘኛ ስለምትችል፣ ይሄ ምንድን ነው የፈረንጅ ቋንቋ፣ እሱን ስለምትችል ታስለማምደኛለች ብዬ ለዛ ነው ቤቴን ያከራየኋት። እንደው ያቺን አሮጊት መብለጥ ስለምፈልግ ለዛ ነው።
እዚህ ቤት ከሰል አቀጣጥለሻል እንዴ? በእናትሽ።
ኧረ አላቀጣጠልኩም። ምን በስቶፍ አሰሪም እንዴ?
ኧረ እኔ በስቶፍ ማብላት አልወድም፣ ውቃቤ ይርቀኛል።
እሰይ እሰይ። ደግሞ የምን ውቃቢ ነው ያልሽኝ?
ሳፈላ የሚመጡት ናቸው።
እሰይ ደግሞ ለምን አይነት ሰው ነው ያከራየችው? እሺ እኔ ምንድን ነው የምልሽ? ምንስ ቃላት አለኝ?
ይቅርታ እየረበሻችሁ ነው።
አንተ ጋር እሳት አለ እንዴ አቦ?
እሳት ማለት ምን ማለት እንደሆነ ታውቂያለሽ? ምንስ እንዳለው ታውቂያለሽ? ለመጀመሪያ ጊዜ እሳት እንዴት ስም እንደተሰጠው ታውቂያለሽ? አባቶቻችን እሳትን ለማግኘት ምን ያህል እንደለፉስ ታውቂያለሽ? አታውቂም፣ አታውቂም። ስለማታውቂው ነገር አታውሪ። እሳት ማለት ሰዓት ማለት ነው። ሰዓት ፈጣን ነው። እሳትም አንዴ ከተቀጣጠለ ፈጣን ነው። እድሉን ሰጥታችሁ ስለጠራችሁኝ ስለ እሳት ለቀቅ ያለ ማብራሪያ ስለተቀበላችሁኝ ከልብ አመሰግናለሁ።
አታመስግነኝ አቦ። ምንድነው በአራራ ሰዓት ላይ መጥቶ የሚፈላሰፍብኝ? ነግራችኋለሁ። እዚህ ግቢ ያላችሁ ሰዎች አራራ ሰዓቴን አትንኩ አቦ።
ጉድ ሆነናል እኮ፣ ጉድ ተፈጠረ፣ አለቅን። እሺ ምን እንሁን?
የምን ጉድ ነው? ምንድን ነው የተፈጠረው?
ምን ያልተፈጠረ ነገር አለ? አሁን እኔ እናንተ እያወራን መስሎ ነው? እኔ እናንተ እኮ አይደለንም።
አልገባኝም።
አየህ፣ እኔ እናንተ እኮ ድሮ እንግባባ ነበር። አሁን እንግባባለን? አንግባባም። እንድንግባባ ደግሞ ያላደረገን እሱ ነው።
ለምንድን ነው?
እሷ ናት። አንተ አምልጧት ውቃቢ ስትል አልሰማኋትም? እሱ ነዋ።
ውቃቢ ምንድን ነው?
ይሄ ምን አይነቱ እንከፍ ደነዝ፣ በርሜል ደነዝ። ለስሙ ጸሐፊ ነኝ ትላለህ። ይሄን ካላወቅህ ታዲያ ምኑን እንትን ነህ? ምን አይነቱ ነው በእናታችሁ? አሁን አዘምርብኝ። ሂድ ጥፋ ከፊቴ፣ ሂድ ከዚህ። ና ና ና ና ና ና ና። ማንን አጋፍጦ መሄድ ነው? ና።
የሚገርም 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 ቡና ላፈላ ነው። በእናታችሁ ጠጣላችሁ አይደል? እዚህ በረንዳ ላይ ለፍለው እንዴ?
ይኸውልሽ ቡና ብጠጣ እኮ ደስ ይለኝ ነበር፣ ግን አሁን አቆምኩኝ።
ስሚኝማ፣ የእኔም ቡና መጠጣት ከጀመርሽ እድሜ ዘላለምሽ መጠጣት ማቆም ነው የማትችይው።
አልጠጣም።
ቀረብሻ።
እንደ ጊዜ መጥፎ ነገር የለም። ጊዜ ማለት ትላንትና የሚያኩራራ ዛሬ ደግሞ አፈር ድሜ የሚያበላ ነው ጊዜ። ትላንት የራሴ የሆነ ቤት የነበረኝ ሰው ነበርኩ። ዛሬ ግን ይኸው ቤት አጥቼ እንዲህ እንከራተታል። እባክህ የኔ ወንድም አንድ ቀን አሳድረኝ።
ባሳድርህ ደስ ይለኝ ነበረ። ሚስቴ አትፈቅድልኝም። በዛ ላይ ደግሞ ልጆችም አሉ።
ተው ግን በእናትህ ተው። እሺ የቤት ኪራይ ክፈልልኝ እባክህ፣ እባክህ የቤት ኪራይ ክፈልልኝ።
ብር የለኝም። በቃ እሺ፣ የምትጠጣውን ሙሉ እኔ እሸፍናለሁ። ተነስ ተነስና ጠጣ።
ራበኝ ስልህ ና ፀሐይ ሞቅ ትለዋለህ። ጠማኝ ስልህ ቆይ ልብስ የምትደርበው ልስጥ ትለዋለህ። ነውር አይደለም እንዴ? ትንሽ አሰበን ሁኔታውን ተገንዝበን አይተን ይህ ሰው የሚያስፈልገው ምንድን ነው ብለን ማድረግ የለብን። ይህ ኧረ ሰው
ምን ለማለት ፈልገህ ነው?
ያልኩ ገብቷል። የፈለከው የምናገረው ገብቷል።
አልገባኝም።
ታመጣለህ። በደምብ ገብቷል። ካልገባ የራሱ ጉዳይ ነው። እንዴ ለነገሩ እኮ እውቀት ይጠይቃል እኮ፣ ዝም ብሎ አይደለም እኮ። ማንም እኔ የምናገረው ሊገባው አይችልም። ጭንቅላት ይጠይቃል እውቀት ይኖራል።
ማሰብ አትችልም እያልከኝ ነው?
ኦ ማን እኔ ወንድም እኔ ንግግር ነው የተናገርኩት። ጭንቅላት ያለ አንተ አንገት ላይ ነው። ታስብ አታስብ እኔ እሱ ማቀው ነገር የለም፣ የራሱ ጉዳይ። ግን የሚያሳዝነው ከኔ ጋር መሟገት ነው ያዝከው። ኧረ እግር ስር ያለው ሰው ያሳዝነ። ተነስ በለው።
እንዴ እስካሁን እግሬ ስር እንዴ? ይቅር ብያለሁ። ተነስ ተነስ፣ ይቅር ብያለሁ። ና ና፣ ጥፋትን አውቀህ በመጸጸት ብቻ ይቅር ብያለሁ።
ምን አድርጎ ምን በድሎ ነው? አንተ እናንተ እናንተ እዚህ እባክህ ኧረ እዚህ ዞር ና ና ቁጭ በል። አንተ ቀስ በል ረጋ በል ራስህ። ስማ፣ ዛሬ የተንበረከክላቸው ነገ ይንበረከኩላል። የጊዜ ጉዳይ ነው ነገሩ። እንደዚህ ይለዋወጣል። ልንገርሽ፣ እንዲህ ነው የሚለወጠው። እሺ አይዞሽ፣ አይዞ። ግን እኛ ሰዎች ጨካኞች ነን። ጥለነው ለምንሄደው ቤትና መሬት እንዲህ ክፋት ይተካል። ይሄ መሬት እንደዚህ እንደ ጨርቅ እንደዚህ ልሙት እንደዚህ ይጠቃል። ልንገር፣ ያሳዝናል በጣም። አይዞ ቤት ከዚህ በኋላ ቤቴ እኔ ቤቴ አንተ ቤት ነው ቤት ቤቴ ሁላችን ቤታችን በቃ አይዞ።
እግዚአብሔር ይስጥልኝ። በጣም ትልቅ ሰው።
በአፍ ቀላል ነው፣ ማድረጉ ነው የሚከብደው።
ስማ፣ አባቶቻችን ምን እንደሚሉ ልንገር፣ የተናገርካት ከምትጠፋ የወለድከው ይጥፋ።
ሞኝና ወረቀት የያዘውን አይለቅም ሲባልም ሰምቻለሁ።
ትክክል። ወረቀት አውጣ። አሁኑኑ መፈራረም አለብን እዚሁ ጋር።
ለምን እኔ እንደውም ሙሉን እኔ ያላዘጋጀው?
ኧረ ግራኝ አንቺ፣ እኔ እኮ የምንጠጠ ዱቤ ብቻ መጽፍ ይመስለኝ ወደም እንዴት ታዲያ ራፖር ለምን አሰሪ?
እኛ ያደግንበት አይደል እንዴ? ውሉን እኔ ልጻፈው።
አይ እዛ እኮ ነበር። እዚህ ብታድግማ እዚህ አትገኝም ነበር። ሸፋፋ።
Hi.
አቦ እንዴት አባሽ ነው የምታምሪው? በእናትሽ።
Thank you.
ሱቅ እየሄድሽ ነው?
Yeah.
ሱቅ እየሄድሽ ነው ወይ እኮ ነው ያልኩሽ።
Yes.
አቦ ሉሉ ብዬ ከወጣሁትኝ ለስላሳ ልገዛ ነበረ። አቦ እየሄድሽ ከሆነ ግዢልኛ።
Excuse me.
ዋልመካ ምር የሚያበጣጥስሽ እንደለበስሽው ልብስ። ይኸውልሽ ቅሜ ዋ ጎኔ ላይ ያገኘሽ እንጂ ደመካል ነበር ማድረግሽ። ቆርቆሮ።
ሌላ ቆርቆሮ።
እንግዲህ አነበው እንደሰማችሁት እንደዚህ አድርጌ ነው ውሉን ያረቀቅኩት።
ጥሩ ነው። እኔ እንዴ በበኩሌ በጣም አንቺ ግን እሳት ነሽ እባክህ።
ፈርሙ።
አምጣ እንዴ አባት።
እኔም ተስማምቻለሁ።
ወደህ ትስማማለህ አንተ?
አንተማ ምን አማራጭ አለ? ድሀ አማራጭ አለው? ድሀ እኮ አማራጭ የለውም። ይፈርማል። ድሀ አማራጭ የለውም። አሀ እማኝ መሆንሽ ነው አንቺ ወረኛ። የሰው ላይማ ትችላለህ። ፈርማል። ወረኛ በጣም ጥሩ፣ በጣም ጥሩ። ያው ቺር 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 ቺር።